የኔ ፍቅር፣ እስኪ በህይወት ስለማትረሳ የፍቅር ታሪክ ንገረኝ።
ይሻላል ብለሽ ነው? ያን ያህል ማውራቱ አስፈላጊ አይደለም።
ምን ችግር አለ? አሁን እኮ ትዳር ይዘናል፣ ሁለታችንም አድገናል።
ያንቺን አመል መቼ አጣሁት? ታይ ታይ ግን
ችግር የለም ንገረኝ።
እሺ ካልሽ እኔ ምን አረጋለሁኝ እንግዲህ። ሄለን ትባላለች። ብታይ በህይወቴ እንደሷ አይነት ሴት በፍጹም አይቼ አላውቅም። ማለቴ ካንቺ ቀጥሎ ማለቴ ነው። እናልሽ ጸጉሯ፣ ጥርሷ፣ ምን ልበልሽ በቃ ስለ እሷ ምኑን ተናግሬ ምኑን ጨርሰዋል። ስለ እሷ ሳስብ ሁል ጊዜ ልቤ በሐሴት ይሞላል፣ ደስ ይለኛል። አይገርምሽም እንዴ? ምን ነው?
ወትሮም ጠርጥሬ ነበር አንተ ለኔ አልተፈጠርክም እንጂ እላይ ላይ ተመሰጥክብኝ እኮ። ጭራሽማ አልጋን ጥፋችሁ መተኛት እኮ ነው የቀራችሁ። ደህና ሁን፣ ተፋተናል። እሺ
ተፋተናል እንዴ? አንቺ ራስሽ አይደለሽ እንዴ አሁን? እሺ በቃ ይቅርታ ሄለን።
ሄለን
ሄለን።
አታስፈራራኝ፣ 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 ከበቃህ ይብቃኝ።
ኦ ኦ፣ የዛሬው ደግሞ ጫን ያለ ነው።
ጭራሽ ክፍል ውስጥ አጠገቧ መቀመጥ ሳያንስ አሁን ደግሞ ደወልክላት። ነገ ደግሞ አቅፋት ልዞርልኝ ነዋ።
እንዴ ቆይ ምን ሆነሽ ነው?
ለምንድን ነው ከትርሲት ጋር ስልክ የተደዋወልከው?
እሱ ነው እንዳናደደሽ።
ጭራሽ ንዴቴንም ቀለል እያረከው ባልሆነ። ክፍል ውስጥ አብረሃት መቀመጥ ሳያንስ ጭራሽ ደግሞ ስልክ ትደዋወልልኛለህ አይደለ? እና ይሄ ያናድም?
ምክንያቱን ላላወቀው ሰው በእርግጥ ያናድዳል።
ምን ነበር ምክንያትህ?
ትናንትና class እንዳልሄድኩኝ ታውቂያለሽ። ያው የተሰጠው assignment ምን እንደነበር እየጠየቅኳት ነበር።
እና ለአንተ assignment ነው ያንሼ ነው?
ግን እኮ ትናንትና ቀኑን ሙሉ ስልክሽ ዝግ ነበር።
ስልኬም ቢሆን የተዘጋው ባንተ ምክንያት ነው። ያን ሁሉ ጊዜ ደጋግሜ text ልክልህ ዝም አልክ። እኔ ምን ሆኖ ነው ብዬ እጨነቃለሁ። አንተ ለካ ከትርሲት ጋር ሸሸ ገዳሜ ስትልልኝ ነበር።
ኧረ እኔ አሸሸ ገዳሜ አላልኩኝም። Assignment ብቻ እኮ ነው የጠየቅኳት።
ዝም በል ማግጠህብኛል።